ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን እንዴት አላችሁ? እንዴት ሰነበታችሁ? ዛሬ የምንገኘው በሀብሮ ወረዳ ድሬ ሮቃ 024 ቀበሌ የጀግኖቹ ሀገር የነ ጀነራል ሐሰን ከረሙ ቀበሌ ውስጥ ነው የምንገኘው። እንግዲህ እዚህ ቦታ ላይ በትላንትናው ዕለት መስከረም 26 ወደዚህ ቦታ ላይ ከወሎ ህብረት ጋር የተለያዩ ዶክተሮችን ይዘን በዶክተር አብዱል መጂድ የነጃሺ ክሊኒክ ኃላፊ ማለት ነው፣ በሳቸው በሚመራ ልዑክ ወደዚህ ቦታ እንግዲህ ጉዞ አድርገናል። ጉዟችን በጣም ያማረ የተዋበ ነበረ። እንግዲህ እንደሚታወቀው ከዚህ ከድሬ ሮቃ ወደ ሰሜን በኩል 5 ኪሎ ሜትር ስትጓዙ ሀሮ ሀራ አካባቢ እንግዲህ በወራሪ ኃይል ነው ያለው። ነገር ግን እዚህ ቦታ ላይ በጣም safe የሆነ area ነው የሚሉት እነሱ። ምንም አይነት ነገር ስጋት የለብንም፣ ችግር የለብንም ነው የሚሉት። ይሄ እንግዲህ የአላህ ሱብሓነሁ ወተዓላ ያላቸውን መደገፍ ያላቸውን ተወኩል ነው የሚያሳየው። እኛ ደግሞ 100 ኪሎ ሜትር ርቀት አካባቢ ያለን፣ 200 ኪሎ ሜትር ርቀት አካባቢ ያለን ሰዎች ገና መሲረተ ሸህር ሲቀር ሩዕብ ውስጣችን ተፈጥሮ በተለያየ አግባብ እንዲሁ unstable የሆነ ህይወት እየኖርን ያለን ማህበረሰቦች፣ ደሴ ኮምቦልቻ አካባቢ ያለ ማህበረሰብ እንዳለ ስለማቅ እሱ ባይሆን ጥሩ ነው ብዬ አስባለሁ። እንግዲህ ውጭ ሀገር ያላችሁም እህትና ወንድሞች እዚህ አካባቢ ያለው ተጨባጭ ምን ይመስላል? እስኪ ባካችሁን ወርዳችሁ እንደው በተወሰነ መልኩ ያለውን ነገር አሳዩን የምትሉን እህትና ወንድሞች እነሆ አማናችንን ተወጥተናል፣ በቦታው ተገኝተናል። ከታላቁ ጀነራል ሐሰን ከረሙ ጋርም ምጥን ቆይታ ይኖረናል። አደም መሐመድ ከጀግኖቹ ሀገር ድሬ ሮቃ። دمتم في رعاية الله والسلام عليكم ورحمة الله وبركاته።
ሐሰን ከረሙ መሐመድ ይባላለሁ። እዚህ አካባቢ ተወላጅ ነኝ። እዚያው ቁጥር 24 ተወልጄ ያደግኩ ነኝ እና እዚያው ተወልጄ ሳድግ ያው ማህበረሰቡ ጋር ያው ሰዎችም ጋር ተፋቅሬ ነው የምኖረው። አልጣላም። እስከ ጎረምስነቴም ድረስ ልጅ ጋርም አልጣላም። ያው አገራችን ከፊል አርብቶ አደር ነው። ኡረኔ የሚባል አለ። ኡረኔ እኖራለሁ። ኡረኔ እንግዲህ ብዙ ሰዎችን ያገናኛል። ሌላ አካባቢ ለከብት ግጦሽ ፍለጋ፣ ውሃ ፍለጋ የሚመጣ ይበዛል። ያን ሁሉ ጋራ ተስማምቼ ነው የምኖረው። እንዲሁም እኔ ኡረኔ በምሰፍርበት አካባቢ ላይ ሰዎች በጣም ይበዛሉ። ለእኔ ፍለጋ ማለት ነው። ለጓደኛም ብቻ አለሁኝ እሱ ነው የሚመቸን ይላሉ። እና ስኖር እንደዛ ሁኜ ነው ያደግኩት።
ሐሰን ከረሙ ማለት የኢትዮጵያ ሕይወት ነው ብዬ ነው የምወስነው። የኢትዮጵያ ሕይወት ነው። የክልሉ ሊቀመንበር ሁላ ፈርቶ ሲሰድት እሱ ህብረተሰቡና ሰራዊቱ ጋራ በጎን ሆኖ የሚዋጋ ሰው ነው። እኔ በራሴ አመለካከቴ ሐሰን ከረሙ የሚባል ወንድማችን የኢትዮጵያ ሕይወት፣ የኢትዮጵያ ሰራዊት፣ የኢትዮጵያ መሪ ብዬ ነው የምወስነው። አስተዳደጉም ደግሞ ከስልጣን ሳይገባ በስተፊት ህብረተሰቡን በጎ በማዋል፣ ህብረተሰቡን የምክር አገልግሎት በመስጠት፣ ህብረተሰቡን በማስታረቅ የስራ አገልግሎትም በዚህ ላይ አስተዋጽኦን የሚከፍል ሰው ነው።
82ን አካባቢ ላይ ነው እንግዲህ ኢህአዴግ ሲገባ ወደ ስልጣን የጀመረኝ። ሲጀምር መሬት በ83 ፍትሐዊ መሬት ክፍፍል ኢህአዴግ ሲያከፋፈል በዛ ታከፋፈላለህ ብለው የሀገር ሽማግሌዎች ጋር አብረው መለመሉኝ። እዛ አንስቼ እንግዲህ እስካሁን ድረስ በተለያየ ዘርፍ ከስልጣን ወጥቼ አላውቅም። ያው የሽምግልናውም ሰዓት እየደረሰ በኋላ ሰዎችን በሚጣሉ ጊዜ ያው ሰዎችን ታግባባልናለህ በሚል እኔ አላውቅም። እንዲያው ሰው ነገር ጠና ያለ ጊዜ ማላጅ የሚሰዱኝ እኔን ነው።
የሽምግልና ሙያ ያለውት።
እንዲያው ሰው ለምኜው እምቢ አይለኝም፣ አይጠናብኝም። ተው ይህን ነገር እባክህ እንዲያው ብዬው አንዳንድ ሰዎችን ጠና ብሎ ነገር እንደው ዝምድናም ሽምግልና ሆኖ ዝምድና ወጣ ያለውን ሰው እሱን ላኩበት ነው የሚባለው። ተው በልልን። ከህግም ወጣ ያለውን ሰው ደግሞ ማደኛ ሊወጣበት ነው፣ ሊመታብን ነው ብለው ከወላዶች ጭምር እየመጡ እባክህ ስደብልን ይሉኛል። እነዛን ሰዎች ተው መሆናችሁ ነው ከዘመድ ውጭ የምትሆኑት፣ ከህግ ውጭ የምትሆኑት ምን ሊጠቅማችሁ ነው? የሚጠቅማችሁ ይሄ ነው ስላቸው እሺ ይሉኛል። ስለዛ ሁሉም እኔ ላይ ይመጣል። በዛ ላይ ስሜ ጎላ ይላል። ወጣቱም ደግሞ እኔን አቀፍ ያደርጋል። አሁን ትልቅ ሰው እንኳ ሆኜ በባህሬ ልጆችን አላርቅም። ልጆችን እወዳለሁኝ። ትንሹንም ትልቁንም እንዲሁ ዝም ብዬ ሁሉንም አቅርቤ ስለሚይዝ ወጣቱ ይጠጋኛል። አሁን በይህ ግርግር እንኳ መኪና በዚህ ያው አካባቢያችን መስመር ሆኗል። ወጣቱ ብሎ ይሄ የትግሬ መኪና ነው፣ ይሄ ምንድን ነው ሁከት ይፈጥራል። አመራሩ ተው ያለ እንደሆነ በጀ ነው። አመራሩን ሊጣሉት ይፈልጋሉ። ግን እኔ ተው አልኳቸው ይተውልኛል። አይበጅም ተው፣ ይሄ የሰው ሀገር ነው። ሹፌር እኮ መኪና የእሱ አይደለም ተቀጥሮ እንጀራ ብሎ ነው። ለምን ትበድሉታላችሁ? ነገ እናንተም በሰው ሀገር ትሄዳላችሁ፣ የሄዳችሁም ያያችሁት ምናምን ብዬ ሳግባባቸው ይተውልኛል። እና በዛ በዛ አልሐምዱሊላህ እንደዚህ እያደረገ የሚታገለኝን ህብረተሰብ ደግሞ እኔ በተቻለኝ አቅሜ አልከዲያም በሚል አሁን ጁንታ እንኳ ቢመጣ ህዝቤንና ሀገሬን አልከዲያም ብዬ ብዙ የገፋፋኛነ ነው። አልሐምዱሊላህ መቼም እስካሁን ተጥሼ አላውቅም።
ሐሰን ድሮም ሲያድግ የዚህ ወጣቱ ማለት ነው። ድሮም ሲያድግ ይዋደዳል፣ ፍቅር አለው። ድሮም እረኛ ተጣልቶ ከቤት ገብቶ አያውቅም። እሱ እያለ በሽማግሌም ታይቶ አያውቅም። ድሮም ለታ አሁንም ትናንሾቹ እኛም ጋር እንደዛው ነው። እሱ ካለ ተጣልቶን በዘንግ እየመታ ነው የሚያስታርቀን። ስነ ምግባሩ ደግሞ የተስተካከለ ነው። ጀግናም ነው። ወደ ኋላ ፈርቶ ተመልሶ አያውቅም። በውሸት ሳይሆን በእውነቱ። እና እንደ ሐሰን ያለ አመራር የለንም። በጣም ጥሩ ነው። እንወደዋል። እኔም ለነፍሴ ወደዋለሁ፣ ሌላውም ይወደዋል። አሁንም ቢሆን ወደዋለሁ።
እንግዲህ ስለ እኔኛው እንደ ግለሰብ እኔ ምንም የሰራሁት የለኝም። ስም እንግዲህ የሚያወጣው ሰው ነው። እንደፈለጉት አድርገው ቢያወጡት ይሆናል። እኔ ጀግንነት ኑሮኝ አይደለም፣ ሰው የበለጠ ስራም ኑሮኝ አይደለም፣ የወጣቱ ስራ ነው። ወጣቱን ልክ ገብቶ አገሬን አልለቅም ብሎ ደግሞ እንደኔው አሉ አመራሮች። እነዛ አመራሮችም የእኔ ስም እንደው ለብቻቸው ወይም ተመችቷቸው የሚሆን እንጂ ስራ እኔም የበለጠ የሰሩ አመራሮች አሉ። እኔ ጦርነቱ አልሳተፍም፣ እንደው የሰበሰብኩ አይዟችሁ እንደሁ እንጂ ከጦሩም አብረው የሚሳተፉ አመራሮች አሉ። የእነዛ ስም ሳይነሳ የኔኛውም ስም ሲነሳ እኔ ምን አይተውብኝና ምን ብሎ እንደተሰጠ እኔም ራሴ ይገርመኛል። የተሰጠሁትም ስም ደግሞ እንደው ዝም ብሎ የምናሻይ ነው እንጂ አቅሜ ጋር መጥነው አይደለም። ሰው ስም የሚወጣለት አቅሙ ጋር ተመጣጥኖ ነበረ እና ጀነራል ብለው በስንት ዓመት ጠላት ጋር እየተፋለመ የሚያገኘውን ማዕረግ እኔ ስባልተ ለስባልተ ሂጄ መባሌም እኔ እንዲሁ በጣም ትንሽ ሕሊናዬም አይቀበለውም። እና እኔ አሁን የተጠራው ስሜ እኔ የእኔ ስም አይመስለኝም። የሚጠሩ ልጆች ነበሩ፣ የሚጠሩም ጎበዞች ነበሩ። የሚሰጠውም ለነዛ ነበር እንጂ ስራው ተሰርቷል። ጀግኖቹ ሰርተውታል። ጁንታው አልሳቅም። ሌላው ቀበሌ ሲሸሽ ቁጥር 24 አልሸሸችም። ወጣቱ አልሸሸም። ወጣቱ የራሱን ቀበሌ ቀርቶ ሌላ ቀበሌ ገና ይመጣል ብሎ እየሄደ እዛ ነበር ሲሞክር የነበረው። ያን እኛ ሌላው ቀበሌ ግዣኝ ድጋፍ ሲያጡ እንግዲህ ቀበሌያችን ላይ መሞት መግደል አለብን። ቀበሌያችንን እንዲህ ሃይማኖታችንም መሬቱን ጥሎ የሸሸ ሚስቱን ጥሎ የሸሸ ትንሽ ወደ ኃጢአትነትና ወደ ሐራምነት ስለሚሆን የሚለው እልህ ጋራ መቼም ጌታም አግዞ ልንነሳ በቅተናል። እንግዲህ አሁን በላሊበላ ብዙ ጀብዶ የሰሩ አሉ። የእነዛ ስም አልተነሳም። ብዙ የሚነሱ ጎበዞች ነበሩ። ገናም ሊነሳላቸው ሊችል ይሆናል። መቼም ጥሩና ጀብዶ የሰራ ሰው መነሳቱ አይቀርም እንኳን በአሁኑ ጊዜ። እና እንደኔ እንደኔ መቼም ስሙ አልጣፈጠኝም። በቀደም ቢገርምህ የጦር ኃይሎች ሁሉም ተሰባስበው እዞቹም ባሉበት እንደዚሁ ሲወያየን ተወያየንና በቃም በኋላ ለሱ ስም እናውጣሉ።
ለእርስዎት?
አዎ፣ ስም እናውጣሉና ተወያዩ። አንዱ ኮሎኔል አለ፣ አንዱ ጀነራል አለ። እንዳሁኑ ወደዛ አለ ወዲህ አለ። መቼም ተወራከቡ። አሁን ይሄ ባለከይዘራው የሚባለው ሻምበል በየነ እሱ ተራ ሲደርስ እኔ አቅሙ ጋር ነው የምሰጠው እና እንደሱ ያሉ በጎንደር ነገሌ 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 ነበሩ። ግን ያቅማቸው ጋራ ስራቸውም ጀብዷቸውም ከፍ ያለ ቢሆን ሰውነታቸው አኳያና አኗኗራቸው አኳያ ጋር ሻለቃነትን ነውና ያገኙት ሻለቃ ነው የሚሆነው አለ። አቅሜን ያወቀው እሱ ነውና እሱ ያለኝን ነው እንግዲህ ከጠራችሁኝ ብዬ ተቀበልኩ።
የሻለቃው ይሻለኛል አልኩ።
አዎ እንደው ይሻላል። አሁን እንደው እዛ ላይ ትንሽ ከበድ ስለሚል ማለት ነው። አሁን ያንንም ጥሶ በዛው አልቆመም። ይኸው እዛ ላይ ሂዶ አገኘሁት።
ጀነራል ነው እየተባለ የምንሰማው።
አዎ የምሰማው።
ስለ አሰን ከረሙ ይሄ ነው ብዬ ልገልጽልህ አልችልም። አሰን ከረሙ በጣም ጎበዝ ነው። ወጣቱም ጎበዝ ነው። ከወጣቱም በላይ ግን አሰን ከረሙ አመራራችን ጎበዝ ነው። አይዟችሁ ነው የሚለው። አይዟችሁ። በሌላው ሀገር አመራሮች አሁን የሸሹም አሉ። እሱ ግን ወጣቴን ልጆቼን ጥሌ አልሄድም፣ እናንተ ጋር ስሞት እሞታለሁ እንጂ ሀገሬንና ወጣቴን ጥሌ አልሄድም ሲል እንጂ ወደ ኋላ ሲያፈገፍግ አይቼው አላውቅም። እንደ ራሴ ልብ ማለት ነው። አሰን ከረሙ ማለት በጣም ጎበዝ ነው። አይደለም ጄኔራል ሜጀር ጄኔራል ቢሰጠው በጣም ደስተኛ ነኝ እኔ። አሰን ከረሙ ጎበዝ ነው። ወጣቱንም ይገድፋል። ልክ እንደወለዳቸው ልጁ አድርጎ ነው እኛ የሚንከባከበን።
እንግዲህ ሰው ትክክል ነው። ስራውም ያነ ቢሆን መጠኑ ማለት ነው። አንድ ሰው ያለ ሰባው ሲውል ዑለማ ሆነ ሰውየው ጃሂል ዑለማ ጋር ተደብልቆ መቀመጥ ትንሽ ይከብዳል። እኔ በእውነቱ ትናንትና እንደው ይሄ ስሙስ ዝም ብሎ መቼም ወሬ ነው ይቀራል። ተጠርተሃል ብሎ ሲለኝ እንደው እዚኸው ኮሎኔሎች ጀነራሎች ጋር እንደው እዚኸው እንደዛው ይሄው ለሀገራችን ጉዳይ ለመወያየት ነው ብዬ ስሄድ ልብሴ ይሄ ነው። ያን ማድረጋቸው ጋራ እኔ ስዘልቅ ሁሉም ለማክበር ሲነሱ እኔ መሬት ብገባ ፈለግኩኝ። ድንጋጤ እኔን ሰው ብለው እነሱ እና ለምን የኔም ቢጤ እኔ ተመሳሳይ በልብስም በአኗኗርም የእኔ አኳያ ቢሆኑም ብዙም ቅር አይለኝ። አኗኗራቸውም የተለየ፣ ጀብዷቸውም የተለየ፣ ልብሳቸውም የተለየ የሆኑ ሰዎች ለእኔ ትንሽ የመዋረድ ስራ ሲሰሩ ሳይ በቃ እኔ ህሌና ያኔ ራሴ አልተመቸኝም። ይህን የሰጡኝ ስም እንደ በእውነቱ ጥሩ አይደለም የሚል ነው። ስራ ደግሞ መስራት እኔ እንደ ራሴ አሁን ያንበለው ያንበለው በአሁኑ ሰዓት ደግሞ ይሄ እኔ ስም የሚነሳው በዒባዳ እንግዲህ በሶላት በቀይ ሽምግልና በዚህ በዚህ ነው የምነሳበት ጊዜ ይህ ስም እንግዲህ ከ30 ዓመት አንስቶ እስከ 50 ዓመት እድሜ በነበረው ጊዜ እንኳ ቢሆን ትንሽ የመቋቋም ባህሪ ነበረኝ። አሁን ይህን የያዝኩትን ስም እኔ የምቋቋመው ስም አይደለም፣ በእውነቱ ከሆነ ማለት ነው። አሁን ሐሰን ሐሰን እያሉ አሁን ብዙ እያሉ ነው። አሁን የትናንትናው ሰው 50,000 ብር ሸልሟል። አኑሮ ላይ ነው የሄደው። መኪናም እያሰበልህ ነው አሉ። እኔ አባቴ በቅሎ ሲዘብጥ ነው ያየሁም፣ መኪና ሲዘብጥ አላየሁም። እሱም መኪና አልከጀልም። ብሩሳ መቼም ብር ነው። አንጡ ጭረጨው ገዛበታለሁ፣ ለሚስቴ እሰጣታለሁ።
እና አሁንም ደሴ እናኖርሃል፣ አዲስ አበባ እናኖርሃል። ይቺ አፈር ቤት ሌላ እኔ ቀብሬን የምጠይቀው ይቺ አፈር ቤት ሁኜ ነው። አላሁ አዕለም። ዋናው ቁም ነገሩ ደግሞ እኔ አሁን አሳቤ የእኔ ስም ከተነሳ ሁሉም ሀሰን ሀለ በተቻለው ለግሌ 10 ብር እንካ የሚለኝ ሰው አላመሰግነውም። 1 ሚሊዮን ብር እንካ የሚለኝ አላመሰግነውም። ለይቺ ቀበሌ የተጨቆነ ቀበሌ ናት። መንግስት የማያውቃት ናት። ምናልባት በእኔ ከታወቀች የይቺ ቀበሌ ወጣት፣ ይሄ ጀግና ወጣት መንግስት ቢንከባከበው ይሄ ተሞክሮ ይሄ ጀግንነት ለሀገር ይጠቅማልና ቀበሌውን እንዲያለማለት እፈልጋለሁ። እኔ ስበብ ለአስባብ ሆንኩኝ። ምናልባት በጎ አድራጊም ካለ በበጎ አድራጊነቱ ትምህርት ቤት ጥሩ ጥሩ ትምህርት ቤት ቢሰራ፣ ልጆቹ ቢማሩ፣ መድረሳ ቢከፈት፣ እንደ ሃይማኖት የሃይማኖት ትምህርታቸውን ቢማሩ፣ ቀበሌይቱ መስመር ናት የምታያት። ከጅቡቲ ዛሬ ቢቀር መቀሌ፣ ባህር ዳር የሚያህር መስመር ነው። አዲስ አበባ ከመቀሌ አዲስ አበባ የሚያህር ነው። ትልቅ መስመር ነው። ይህንን በጎ አድራጊ ጀምሬ እስከ መንግስት ድረስ ይቺ ቀበሌ ተለውጣ እድሜ ሰጥቶ ባይ አልሐምዱሊላህ። ወጣቱ በአሁኑ ሰዓት ያለው ውጊያ ወደፊት ወደ 2 ወር በላይ የሚሆን ተዋግቷል፣ በራሱ ማለት ነው። ተተኳሽም እየለመነም እየገዛም አሁን የመከላከያው የጸጥታ ኃይል ገብቷል። ከገባ ወደዚህ ግን ጦርነቱ እነሱ ጋር ሆኗል። ግን በጎን አለ፣ በጎን አለ። ወጣቱ መሳሪያ ያልያዘው ለመከላከያ ተራራ ላይ እየወጣ ጥይት ያቀርባል፣ ውሃ ያቀርባል፣ ረሽን ያቀርባል። የቆሰለ እየተሸከመ ወደ ሐኪም ቤት መስመር ላይ ያመጣል፣ አምቡላንስ ይሰጣል። የሞተውን እየቆፈረ ይቀብራል። ይህን እያደረገ ነው ያለው። እንደገና ደግሞ ጦርነቱ ትንሽ ገብ ካለ ወይም እነሱ ሸሸት ብለው ያደረጃጀት ስራ መከላከያው ሲሰራ ወጣቱ ምን ያደርጋል? የኛ ታጣቂው ወጣት በአቋራጭ ሂዶ የማጥቃት ስራ ይሰራል። ነጠል ያሉትን የመምታት ስራ ይሰራል። የማደናገር ስራ፣ አደረጃጀት ይፈጥሩ እንደሆነ አደረጃጀት እንዳይፈጥሩ የማደናገር ስራ ፋኖ ጋር የተቀላቀለ ይህንን ስራ እየሰራ ነው ያለው። እንግዲህ እስካሁን በዚህ ነው ያለነው። ለሚቀጥለውም ደግሞ እንግዲህ እንደኔ አሁን ትናንት ሰብስቤ ነበረ። አላማችሁ ምንድን ነው ብያቸዋለሁኝ። መከተል ነው። ቀበሌያችንን ወረዳችንን ሀወጣነ እዚያው ነው የምንቆመው። ምንድን ነው ብዬ ወጣቱን አነጋግሬያለሁ። አንቀርም ነው ያለው። የአማራን ክልል እስካለቀቁ ድረስ ከመከላከያ ጎን አንመለስም ነው የሚለው የሰጡኝ መልስ ማለት ነው። ቀጥሉ ብያቸዋለሁኝ። እኔ አላህ ቢሻ እንግዲህ መጨረሻውን እናየዋለን። ወደፊት ፕሮፓጋንዳ ነው አገራችንን የሚፈታው። ሀሽ ፈረሰኛ አንድ ወሬኛ ይባል ነበር ድሮ። እንዲ አሁኑ መኪና አይታወቅም፣ ድሮ ፈረስ ነው። ሀሽ ፈረሰኛ አንድ ወሬኛ ጦር ይፈታል ይባላል። ወሬ ነው። ይሄ በርቀት እንደው አሁን ሀኛ ወደዛ ያለው መጡ ይሄዱ የሚለው ወሬ እየፈታቸው ነው። እኛ ደግሞ እዚህ በአይናችን ስላየናቸው አቅማቸውንም ስላየነው ያልፈራናቸው አቅማቸውን በማየት ነው። ጥይት እኮ ገና በሩቁ ሲተኮስ ያስፈራሃል፣ ጩኸቱ ያስፈራሃል። እንደገና ጠጋ ስትል ደግሞ ፊው እያለ አጠገብህ እያረፈ ያስፈራሃል። ወደ መካከሉ ከገባህ ጩኸቱም አይሰማህም፣ ጩኸቱም አይሰማህም።
ይለመዳል።
ሀላይተህ ላይም ሲያርፍ ጅስምህንም አያምህ፣ ትለወጣለህ። ስትወድቅ ጅስምህን ደንዘዝ ነው የሚልህ። ጥይት የሚመታው ሰው በኋላ ነው የሚለበለበው። መመታትህን የምታውቀው በኋላ ነው።
የገባ ሰው ምንም እና በወሬ መፍራት የለብን። መፍራት በዓይንህ ያየኸውን ነገር ነው። መዝነህ አይተህ ነው ሸህም ስትመዝነው ይዤው እሄዳለሁ አልሄድም ብለህ ሸህሙን ተመዝነህ ታየዋለህ። የማትችለው ከሆነ ትጥለዋለህ። የምትችለው ከሆነ ይዘው ትሄዳለህ፣ ገምተኸዋልና። አይቶ የማይችለውን ነገር መሸሽ ይሻላል እንጂ ሳያው መፍራት ምንድን ነው? በወሬ መፈታት ምንድን ነው? ይሄ ጥሩ አይደለም። እንደኔ እነሱ ደግሞ አይመለሱም፣ ሩጠው አይመለሱም፣ ይመጣሉ። መምታት ነዋ። ምንድን ያለው እምቢ ብሎ የሚመጣን ሰው እሱ እየመጣ አንተ ቁጭ ብለህ ካልጠበቅከው ሲመጣብህ ከሸሸህማ ምን ዋጋ አለው? ጀግና እኮ ብሎ ማለት እየሸሸ የሚገልም አይደለም። የሚሸሽ ሰውማ መግደል ምን ጀግንነት ነው? እሱም ሊገልህ ወደ አንተ እየመጣ አንተም ወደ እሱ ሂደህ ጥይትህ እንኳ ቢያልቅብህ ትግል ተያይዘህ አንተ አሸነፈ ስትገል እንጂ እሱ እየሸሸልህም አንተ ወደ ኋላ መግደል፣ የሚሸሽ ሰው አይገደልም። የተማረከ ሰው አይገደልም። እንደ ሃይማኖታችንም አይበጅም። እና አይፍሩ፣ ሐሞት አይውሉም። እኔም ሰባቴ ቢሸሽ ያቺ ቀን የደረሰ ይለታ ምንም ሞትን የሚያመልጥ የለም። ርዛኤልን የሚያመልጥ ሰው የለም። ትልቁ ሰው እንደዛ ይህን ተራራ እየወጣሁ መሄደው ምናልባት ባገኝም ብዬ ፍላጎት ነበረ። በእውነቱ ይህ ሞት ተፈልጎ የሚገኝ ነው እንዴ? የሚገዛ እኮ አይደለም። አላህ ሰጠነውና።
አንዳንድ ጸሐፊዎች የሀበሻው ዑመሩል ሙኽታር የሚል ስለ እርሳቸው ጽፈውም ተመልክቻለሁ። ስለ ዑመሩል ሙኽታር የምታውቁት የሰማችሁት ነገር አለ?
ፊልሙን አይቼዋለሁ።
አይታችሁታል?
አዎ፣ ፊልሙን አይቼዋለሁኝ። በጣም ጣሊያኖችን ብዙ እንዲያሸበራቸው ያው መጨረሻው መቼም ቀኑ የደረሰ ዕለት ሞት አልቀረም እና እንጋ ሊገሉህ መጡ መጡ ይሉታል። መጡ። አዎ ተው ዝም በለው እንደ ፍየል እያነከሰ ይሄዳል ይላል። አባቴ ጀርባህን የማሰብር በትር ታጠነክርሃለች ብሎኛል። የእሳቸው መምጣት እኔን ያጠነክረኛል ሲል ሰምቼዋለሁ። ጠላት ሲመጣ የብሱን አንተን የሚያጠነክር ልብ መኖር አለበት። እሱ የወቀውም እንደው እሱ እየመጣ በአንተ ምን ብለህ ትሸሻለህ? አላህ እኮ አንድ ሩህ አድርጎ ነው የፈጠራቸው፣ ወንድ አድርጎት። ሴቶቹም እኮ መቼም ስሙ ወንድ ነው እንደሚባል ነገር አለ እንጂ አሁንም እኮ እያየናቸው ነው። ድሮም በሰሓቦቹ ሰምተናቸዋል። እነ ኸልወትን ልብ ነውና እና የሰው ልጅ እኔ ያረገዋለሁኝ ቢል ይሻላል። አጀብን የመጣብኝ ከቶም እንዲያው የብሱን ገደል የሚዶል ነገር እና መፍራት አያስፈልግም። እንዲያው በተለይ በልጅ በሃይማኖት በመሬት የሚመጣን ነገር ባይደነገጥ ነው ጥሩ። እንኳን ዓይንና እጅ ያለው ሰው ይቅርና ዓይነ ስውሩ እንኳ አዲያብሶ ይዞ መሞት ነው ያለበት ነው የምለው እኔ። ጦሩ እንዲለቅ ያው እንግዲህ የጸጥታ ኃይሉ እንዲጠነክር መገፋፋት ነው። ይለቃልም፣ ግፍፊት አንሶታል፣ ምክር በዝቷል። ለጠላት ምክር አይበዛም። አንድ መንጠቅ አንድ ለጠቅ የሚባል ነገር አለ። የትግራይ ህዝብ አንድ ኃይል ለውጥ ገብቶ እንዲለወጥ፣ አንድ ራሱን ገለል የሚያደርግበትን በአጭር ሰዓት መለየት አለበት መንግስት። ማስታመም የለበትም። ይበቃዋል፣ ይበቃዋል። እዛው ላይ አስታማለሁኝ ሲል እስቲ ደግ እስትመክሩ ብሎ ለቀቀላቸው። ተከትለው መጡ። ይበቃል። ይኸው ተመልሶ እንግዲህ ወዲያ መምከር አያስፈልግም። አንድ ይግቡ አንድ ይውጡ እና ይህንን መንግስት ባይዘነጋ ጥሩ ነው። ጦርነቱን ማቆም ይችላል ወይ ማስገባት ወይ ማስወጣቱን በአንድ ማወቅ ይቻላል። መንግስት ኃይል አለው። የኃይል ችግር የለበትም። ያየሁትም ስለሆነ ኢትዮጵያ እንኳን አንዲት ትግራይን ለብዙ የሚሆን ነው። ለውጭ ወራሪ የማይመችም።
ኢትዮጵያ በአሁኑ ሰዓት ደግሞ እንዲያው ታዳጊ ሀገሮች እየተጠጋኝ ነው። ይህንን ለውጥ አደነቅፋለሁ ለሚል ለውጡ ማምጣት ያለበት፣ ለውጥ እናመጣል እያልን መውደም የለበትም ንብረት። አሁን በአማራ ክልል እንደ ስፋት ስናሄድ ብዙ ቦታ ላይነካ ይችላል። ግን ጥቂት የተወሰኑ ቀበሌዎች ወይም የተወሰኑ ወረዳዎች ሊሆኑ ይችላሉ። ለምን አንድ ንዑስ ተነካ? የኛ እንደ አማራ ለምን አንዲቱ ንዑስ ትነካለች? አልተነካንም አይበል። ንብረት በውድ ይሂድ እንጂ በግድ አንዲት ንዑስ ነው የገባዩ መባል የለበትም። ኃይል እያለ ለምን? እና ይህንን መንግስት በእውነቱ ችላ ባይል ይህንን ቢዋጣ የተሻለ ነው ነው የምለው። ህብረተሰቡም አጋዥ መሆን ያለበት ለለውጡ። መንግስት ደግሞ ህዝብ ሲያግዘው ነው መረጃ መስጠት አለበት። የሚገቡበት ሀገር እልል ብሎ አይቀበል። እንኳን መጣችሁልን አይበል፣ መጣችሁብን ይበል፣ ለማኝ ናችሁ ይበላቸው። እናንተ አወጣችሁ ነው አሁን ለው የተለወጥ ነው። ልመናቸው እስኪ ብቻ ይበቃ የለ ቀድሞ እንኳን ጦርነታቸው እና መጣለን የሚል ህዝብም አለ። ይሄ የመንግስት እንቅፋት ነው፣ የልማት እንቅፋት ነው። መጣችሁብን ብሎ እነሱን አጋልጦ ለውጥ የሚፈልገውን አስገብቶ መኖር አለበት ህዝቡም ቢሆን። መንግስትም ደግሞ ይህንን መብትም ብቻ ሳይሆን ግድም ስለሆነ ለህዝቡ በጎ ተጽዕኖ ማድረግ አለበት ነው የምለው።
በጣም አመሰግናለሁ። ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ፕሮግራም ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን የምናመሰግነው። ይህ በዳና መልቲሚዲያ ፕሮዳክሽን ተዘጋጅቶ ወደ እናንተ የደረሰ ፕሮግራም ነበረ። ቸር ሰንብቱ።